እዛች ኤሌክትሮኒክስ መስሪያ ቤት ውስጥ ነው ሳሪ ለመጀመሪያ ጊዜ አብራን መኖር የጀመረችውና አሪፍ ጊዜ ያሳለፍ ነው።
በጣም በጣም።
የምር ነው። እዛ ጋር የተጠነሰሰው መልካምነት ነው። ከሆስፒታል ተጀምሮ አጋፔ ኤሌክትሮኒክስ ውስጥ የነበረችው ፍቅር ነች እንደዚህ ብዙ ነገር የመሰረተችውና።
ጎረቤቶች መድኃኒት መውሰዴን የማያውቁ እንዴ ምንድነው ማታ ማታ ትቀመቅማለህ ምናምን ይሉኛል። አረ አዎ ማታ ጠጥቼ ነበር አንዳንዴም እላቸዋለሁ። አንዳንዴም ደግሞ ማለት ይርቁኛል ደግሞ ብዬ ስለማስብ ይሄን መድኃኒት አልወስድም። ሌሊት ላይ ይመጣል ከፈለገም ሄጄ አስተናግደዋለሁ። እያንጠባጠቡም ቢሆን አስተናግጄ ሰላሜን አገኛለሁ።
ሄደህ አስተናግደህ ሁሉ አለፈ።
እግዚአብሔር ስናስባት በጣም ትከብዳለች።
በዛ ሁሉ መከራ ውስጥ አብሮኝ የነበረ ወዳጄ ነው።
ይከብዳል ብቻ ሰጥቶ ማስቻል ያውቃልና ሰጥቶ ማስቻል ያውቃልና ያው አለፍናት።
አልፎ እያወራ ነው።
ሰጥቶ ማስቻል ያውቃል።
ደስ ይላል የምር።
አዎ ከምንም በላይ እውነት።
ከሆስፒታል ሲወጡ እየጠገኑ በሚኖሩበት ጊዜ የነበረውን ቆይታ የድሮ ቪዲዮ ላሳያችሁ፣ አብራችሁን ቆዩ።
እባላለሁ። የመጣሁት ከጎጃም ደብረ ማርቆስ ነው፣ ከጉዛምን ወረዳ። ፊቴ እንደዚሁ በቃ አበለዘው። እንደዚህ አልነበረም። እንደዚህ እንደምታዩት ምናምን አልነበረም። በጣም በለዘ። ጥፍሬን በጥፍሬ ራሱ ጥፍሬ ሳይቀር ራሱ በጣም እንትን አብልዞት ነበር። እንደውም አሁን እየተሻለ የመጣ መድኃኒቱ እየጨረስኩ እየመጣ እየተሻለ የመጣ እንጂ በጣም እንትን ብሎ ነበር፣ በርዞ ነበረ።
አሁን ያሳየኋችሁ ቪዲዮ ድሮ የነበረው ቪዲዮ ነው። አሁን ደግሞ አብሮን አለ። ቀጣዩን ቪዲዮ እስከ መጨረሻ እዩት። Like እና comment ማድረጋችሁን አትርሱ።
ሆስፒታል እያለሁ ታውቃለህ ሽበት የለኝም።
አሁን ነው
አይ ቁም ነገር፣ አይ ቁም ነገር ነው የምልህ። ቆይ አይደለም ቁም ነገር ሽበት ነበረኝ።
ትንሽ ትንሽ።
ትንሽ ትንሽ አይደለ የተወሰነ ሽበት ነው።
እንደዛ ነገር።
እሺ በምንድን ነው የወጣው? እውነት ነው፣ እውነትን ተናገር።
መድኃኒቱ ነው።
ለሁለት ነው ያሸበቱኝ። ያው ለሁለት።
ዛሬ ደግሞ ለሁለት ሆነ። ተመስገን ጌታዬ፣ ሁለት ሆነን። አብሰላት ተረሳች።
የመድኃኒት ጉዳይ ነው።
አብሰላት ተረሳች።
እሷማ ባትኖር በቃ እንደ ጎብጬ ያለው እንደዚህ እንጂ
በጣም
ወዴት ወዴታ።
ተመስገን አይደል እንደ አሌክስ፣ እግዚአብሔር ይመስገን ነፃ አደረግ ነው።
ዛሬ አብዬ ካሜራማን ነች። ከካሜራ ጀርባ ሆና ነው የምትገኘው። አብይ አይ አለሽበት እንደ ማሸበቱ ላይ ያለው አይ።
እንዴ ለምን እንገናኛለን፣ ችግር የለውም ካብሰላትዬ።
እንግዲህ ዛሬ በተለያዩ በራኬብ ቪዲዮ ላይም በዮሃ ቪዲዮ ላይም የኔታ ላይም በተለያዩ በቀረብንባቸው ሚዲያዎች ላይ ስሙን ሳናነሳ የማናልፈው
የማናልፈው
አሌክስ፣ በእኛ ሚዲያ ላይ አሌክስን ይዘን እንመጣለን። ጋምቤላ ነው እያልን እያወራን ነበረ። አሌክስ እስቲ እባክህ ተተዋወቃቸው።
ያው አሌክስ ማለት አለሙ ማለት እኔ ነኝ። እንግዲህ ሆስፒታል ነው የምንተዋወቀው። ያው እስካሁን አለን በቃ።
አለሙ ብናልፍ።
አዎ፣ አለሙ ብናልፍ እባላለሁ። ከጎጃም ደብረ ማርቆስ ነው የመጣሁት። ግን እንደ አጋጣሚ ሆኖ ያው ሆስፒታል ተገናኘን። 6 ዓመታችን ሆኖ እና
አለሙ ብናልፍ፣ አለሙ ብናልፍ።
አለሙ
ይታየው።
ይታየው።
እስቲ ሙሉ ስም ሙሉ ነው ሙሉ ነው።
ለምን?
አለሙ ብናልፍ ይታየው እባላለሁ።
አረ ጨርሳ።
አለሙ ብናልፍ ይታየው ልመንህ ነው።
ደስ ይበላ።
ኧረ በላ ቅድመ አያት ምናምን ኧረ
ቀጥለኝ ከብናልፍ ይታየው ቀጥሎ።
ኧረ ተው ተው።
ልመንህ ነው።
ተው ተው፣ ይደነግጣሉ የሞቶች።
ጨዋታ ደመቅ።
ቅድመ አያት።
ድንግጥ ይላሉ ምናልባት።
መሰልክ እኮ እጅን አጣሁ።
ታዲያ ምን ላድርግ?
አይ።
አለሙ እኔ senior ኣቸው ነኝ። ሆስፒታል ገብተው ሕክምና በመውሰድ senior ኣቸው ነኝ። እኔ ገባው፣ ከዛ አንቺ ነሽ የመጣሽ።
አዎ።
ከዛ በኋላ ደግሞ አለሙ ከዛ መጣ።
ሰለስተ
እዛው ተተዋወቅን አብረን ሕክምናችንን መከታተል ጀመርን። 8 ወር መርፌያችንን 2 አመት ሕክምናችንን ከወሰድን በኋላ መሐመድንም አሳይተናቸዋል። መሐመድ ጋር የሄድን ጊዜም ትናንትና አብረን ነበር የነበረው። እንደ አጋጣሚ ስላላስተዋወቅናችሁ ነው ቪዲዮ ውስጥ ያላስገባ ነው። ለብቻው ልናስተዋውቃችሁ ፈልገን ከዛ እዛው መመካከር ጀመር። ታስታውሳለህ?
አዎ።
እኔ ወደ ሚዲያርት መጣ። በጣም እንትን ሆነን
በቃ እንጃ ብቻ የሆነ ነገር እንጂ እንትን አለን፣ በቃ ማውራት ጀመር። እንግዲህ ሳይ የሆነ ቀለል አልክል፣ በቃ የሆነ ደስ የሚል እንትን
ቀላል ቀላል
በለው፣ በቃ በለው። እንግዲህ ምልህ በእኔ እይታ ነው። እንደዚህ ስታየው የሚከብድ ሰው አለ። ለእኔ ግን ጥሩ ሆንልኝ። ማውራት ጀመር፣ ተግባባ፣ እያለ እያለ ቀጠለ።
እኮ። ከዛ መጀመሪያ ምን እንደሆነ ታስታውሳለህ? አንተ እኮ ነው ቀድመኝ ከሆስፒታል የወጣው።
አዎ፣ ወጥቼ ደብረ ማርቆስ ሆስፒታል።
ውጭ እኔ ኤሌክትሮኒክስ እሰራለሁ ምናምን ስል በቃ ኤሌክትሮኒክስ ቴሌቪዥን መማር እፈልጋለሁ አብረን እንሰራለን ምናምን ተባባልን።
ትክክል። አዎ፣ ከዚህ በፊት ያው በሌላ እንትን ነበርኩኝ የነበሩ ስራ ውስጥ ነው የነበርኩኝ። ከዛ በዚህ በበሽታው በ MDR ምክንያት ያው አላማየት እንትን አለና ከዛ ሙያ ብለምድስ ምናምን ብዬ ያን ነገር ስታመጣው እኔም መልመድ እፈልጋለሁ ብዬ።
በቃ ጨዋታ ካመጣህ ይቅርታ እናምጣ። እንትን ትሰራ ነበረ፣ የተለያዩ ስራዎች ነው የሰራው። እስከ ኮሌጅ ድረስ ተምረህ ዲፕሎማን ይዛል። ኮሌጅ ዲፕሎማን ከያዝክ በኋላ የተለያዩ ቦታዎች ላይ ሰርታል። ግን በስተመጨረሻ ላይ ያለውን ብናነሳ የራስህን የእንጀራ መሸጫና ማከፋፈያ መጋገሪያ ቦታ ከፍተህ እየሰራህ እያለ ነው ቲቢ የያዘ። እስቲ እሱን አውሳና።
አዎ፣ ያው እንግዲህ አዲሱ ገበያ አካባቢ ነበረ እንጀራ ቤት ተከራይቼ እንጀራ ማስጋገር ጀመርኩኝ። እንዲሁም ማከፋፈል ምናምን ለሆቴሎች ምናምን ማከፋፈል ጀመርኩኝ እና በአጋጣሚ ያው የ6 ወሩ መድኃኒት ተጀመረልኝ። 6 ወሩ መድኃኒት እንደተጀመረ በሁለቱም ወር መርፌ ነበር የሚሰጠኝ። ሁለቱም መርፌ ጨርሼ ሁለቱ ወር መርፌ ደም ማስተፋት ጀመረ። ከዛ እንትኖችን ሐኪሞችን ስጠይቃቸው አይ የመድኃኒቱ ባህሪ ነው እያለ እያለ ለአንድ ወር አስተፋኝ። ደም በየሁለት ቀኑ ምናምን እያጠራቀመ መሰለኝ በማስታጠቢያ ሙሉ እንደዚህ ለአንድ ወር ያክል ከተፋው በኋላ ያው refer ተብዬ ወደ ቅዱስ ጴጥሮስ ሄድኩኝ። ከዛ የምሰራውም ስራ ተደናቀፈ።
ተቀላቀልን፣ ተገናኘን።
በቃ በለው።
እንግዲህ ማስታጠቢያ ሙሉ ደም ይተፋል። መድኃኒትን የተለማመደ ቲቢ ተይዞት ሳምባ ላይ ቁስለት ሲኖር ብዙዎች ናቸው። ታስታውሻለሽ? እዛ ሲተፋ ደም
አዎ እንዴ እንትናን አስታውሳለሁ። ማን ነበረ? ተስፋዬ
ታከለም።
ተስፋ አለ፣ ታከለ አለ፣
ከኛ በኋላ የነበረው
አዎ
ማነች ደግሞ?
ማን አንድ ወታደር የነበረ ራሱ የሞተ ሰው አለ አይደል?
አዎ ሙሉ
አዎ
እነ ዳዊት ክፍሌ ነበር።
ማስታጠቢያ እንደ ሰው የሚተርፍ አይመስልም። ግን
አይመስልም እንዴ?
አዎ
ታስታውሳለህ? ያን ደም ተፍተህ ስትጨርስ እኮ እረፍት ነው።
እንዴ ሰላም አለው እንጂ እንዴ ሲጀምር
ሰላም ካሁን ካሁን ልክ ይሁን ሁሉ
አይ
ከፈለገ ከፈለገም እንደዚህ ተኝቼ ሌሊት ላይ ይመጣል።
ተፋ እንደ ሞተ ስትል እፎይ ይላል።
ከፈለገም ሂጄ አስተናግደዋለሁ።
አዎ ግንፍል
እያንጠባጠቡም ቢሆን አስተናግጄ ሰላሜን አገኘሁ።
ሄደህ አስተናግደህ ትተፋ ያ ሁሉ አለፈ። እንትን ነው እኮ
እግዚአብሔር ይመስገን።
አሁን እናውራው እንጂ
ሳምባ ቁስለት ስለሚኖረው የውጭ ቁስል አለ አይደል?
አዎ
ውጭ ላይ አሁን ቁስል እሱ ቁስል በምናምን ሲታጠብ ደሙ ሲነካ ከዛ ጽድት ሲል እፎይ ትላለህ።
ሲነካ ምናምን እንደሚታጠብ ትንሽ እፎይ
ትክክል።
ውስጥም ሳምባ ላይ ቁስለት ይኖራል፣ የተጋገረ ነገር ይኖርና የጓጎለ ምናምን ደሙን የቀየረ እኮ ከወጣ በኋላ ግን እፎይ ሰላም ምናምን ስትደፋው ግን ትፈራለህ።
እንዴ በጣም በጣም እፎይ ነው። በቃ በጣም ሰላም አለው እንዴ በጣም
አለ ወይ ምናምን ትላለህ አይደል?
በቃ ይሄው
ተርፋለህ ወይ
በጣም የኔም ራሱ አይመስለኝም፣ ማለት የሰው አይመስልም። በቃ አጠቃላይ ይከብዳል። ብቻ ሰጥቶ ማስቻል ያውቃልና ሰጥቶ ማስቻል ያውቃልና ያው አለፍናት።
አለፈው እያወራን
ሰጥቶ ማስቻል ያውቃል።
አዎ አዎ ከምንም በላይ እውነት።
ደስ ይላል የምር
ከዛ 8 ወር መርፌ ታዘዘለት። በቀን ስንት ኪኒን ነበር የምትውጠው?
አሁን ልረሳው ነው መሰለኝ ጎበዝ፣
ደስ ይላል።
ከምሬን ነው። 14 ይሁን 14 ይሁን 16 ይሁን 12 ሁለት እና ብቻ።
ራሷ ነው መሰለኝ ጎበዝ።
ባለፈው ብሎኛል የሆነ ጽሁፍ እየሰራ ኧረ ረስቼዋለሁ ይሄን ነገር አለ።
አዎ እኮ በእንትን ነው በ color አይደለም 12
12 ነው። 12 ማታ፣ ጠዋት 12 ማታ 2 14 14 ነው።
አስራ ሁለት ማታ ሁለት 14 ኪኒን ነው።
ተባረክ።
14
አዎ
ጠዋት 12 እንደውም ህግ እኮ አዛባን ሻርን
እንዴ ታዲያ
እንዴት
እኔና እሱ እንዴ አልነገርናትም ነበር።
አዎ እንትን ነው በቃ ጠዋት ልክ 12ቱን እንትንና ስጦዙ በቃ ይሁን አጠቃላይ ጦዝ በለው ሰካራም
ይረበሻል። አዎ ነው ከረሜው እንዴ ያንን የእሱ ደግሞ
ስማተው እንጂ።
እንዴ ከዛ የድሮ 10 ብር የለችም፣ 10 ብር ይመስላል አይኔ። ከዛ
አዎ እውነቱን ነው። አሁን ድፍርስ ሲል ቀይ
አይ
ከዛ
ይሆናል።
የማንም ነው እኮ ግን የእሱ ስለሚቀላ ነው።
ከሆስፒታል ወጥቶ ነው አይደል? ከሆስፒታል ወጥቶ እሱ የእሱ እንዲሁም normal የሚቀር
እንትን ነው ደግሞ እዛ ጎረቤት እዛ ወሰን አካባቢ እንደውም ጎረቤቶች መድኃኒት መውሰዴን የማያውቁ እንዴ ምንድነው ማታ ማታ ትቀመቅማለህ ምናምን ይሉኛል።
የእሷ
አረ አዎ ማታ ጠጥቼ ነበር አንዳንዴም እላቸዋለሁ። አንዳንዴም ደግሞ ማለት ይርቁኛል ደግሞ ብዬ ስለማስብ ይሄን መድኃኒት አልወስድም ነበር የምለው።
እንደ አይደለም እንዴ መጣንና ጨዋታው ሲመጣ እንደገባን ወጣን።
ይተላለፋል። አንደኛ
እኔ ወጣ፣ እሱ ወጣ፣ ጎጃም ሄደ። ጎጃም ሄደና ቆይ ወደዚህ እንመለሳለን። ጎጃም ሄደና እኔ ቆየሁኝ። ሞባይል እንደውም ሸጥክልኝ ነው ሸጥክልህ እዛ
ሸጥክልኝ።
ሸጥክልኛል።
የሆነች ሞባይል ነበረች ብለን አይ በዋጋ አይደለም እኮ ግማሹን እኔ ልቻል ግማሹን አንተ ልቻል፣
አይ no no ግልጽ ነው፣ ግልጽ ነው። አዎ አዎ አራራ እንዴ የኔ ባትሪዋ እንትን እያለ እንደ አጋጣሚ በቃ ና ውሰዳት ምናምን ስትለኝ እኔም የተወሰነ ብር ዝም ብዬ ሰጥቼ ዝም ብሎ ብር አይደለም በቃ አጠቃላይ
ለሌላ ሰው ልሸጠው ስል እሱ ደግሞ ይፈልጋታል። ግማሹን በቃ ክፈልና ውሰድ ብዬ እኔም ችስታ ነኝ ሆስፒታል ተኝቻለሁ አልወጣሁም። እሱም ደግሞ ሊወጣ ነው እሱም የለውም።
ስልክ አጋጣሚ
ስላምፕሌት የሆነ ነገር ነው ይሸጣል።
ብቻ
አዎ የሆነ ነገር ከሆስፒታል የተሰጠው ይሸጣል።
ብቻ
በል እንግዲህ ይቺን አምጣ ምናምን ብዬ የሆነ ትንሽ ብር ተቀባበልና ሞባይል ሰጠ ሄደ። ከዛ እኔ ወጣሁኝ። ኤሌክትሮኒክስ ቤቱም እኮ አልተከፈተም።
አዎ ትክክል።
መኖሪያ ቤት ተከራየሁኝ። መኖሪያ ቤት ተከራየሁና እዛች መኖሪያ ቤት ውስጥ እየኖርኩኝ ልምጣ ብሎ ደወለልኝ ና አልኩትና መጣ። እዛች ቤት ውስጥ ሆነን ነው እግዚአብሔር በዛም
እሱ ከሄደ በኋላ ነው አንተ የመጀመሪያው ከእንትን በፊት እንደተከራየው እንደወጣ ከሆስፒታል።
እንደወጣ መኖሪያ ቤት
እንደወጣ ሆስፒታል እንትን አለ። ቀጥታ እኔ ከዛ መጣሁኝ፣ ከደብረ ማርቆስ መጣሁኝ። ደብረ ማርቆስ አዛውሬው ነበር። እንደገና ደግሞ ወደዚህ አዛውርልኝ አልኩና እንደገና ወደ አዲስ አበባ እዛው
እዚያ አሳውርልኝ ብሎ መጣና ኤሌክትሮኒክስ ቤት ውስጥ ነች አጋፔ ነች።
ከዛ
እንደ አጋፔ ነው by the way አጋፔ ኤሌክትሮኒክስ ጥገና ነው።
አጋፔ
አዎ
አጋፔ ዘንድሮ አይደለም ለዚህ ሚዲያ አይደለም የወጣው
አጋፔ ሳቅ ሚዲያ ሳይሆን አጋፔ
የቆየ ነው የቆየ ነው የቆየ ነው የቆየ ነው።
ቆይቷል። የዛሬ ስንት ዓመት ነው በ80ዎቹ የወጣ ነው።
ፀጉር ቤትም ነበረ
ከዛ ፀጉር ቤትም ነበር አጋፔ ፀጉር ቤት
ፀጉር ቤትም ነው።
እኮ።
ነበረኛው። ከዛ እዛ ቁጭ ብለን የመጀመሪያ ጊዜ እኔ መርፌ የለኝም በቤተሰብ መድኃኒት እየወሰድኩ ነኝ ያለ፣ እሱ ደግሞ መርፌ አለ። ጠዋት ጠዋት እየሄደ ጤና ጣቢያ ይወጋል። ታስታውሳለህ?
አዎ ያችን ዳገት
ጤና አዎ፣ ጠዋት ጠዋት እየሄደ ጤና ጣቢያ ይወጋል። አሁን ጠዋት ጤና ጣቢያ እያለ ነው የሚሄደው። እኔ ደግሞ ቤት ውስጥ ነው የምወስደው። አጠገባችን ፀጉር ቤት አለ። አሁን እንትኑ ጨዋታው ስለመጣ ነው መድኃኒት እንደሚወስድ እንዲታወቅ አልፈለግንም።
አዎ ትክክል።
ምክንያቱም ለፀጉር ቤቱ መጀመሪያ ምን አልነው፣ መድኃኒትን የተለማመደ ቲቪ ታውቃለህ አልነው።
አልፈለግንም። አዎ ትክክል።
ታስታውሳለህ?
አዎ
አዎ ታውቃለህ አልነው። መቶ እኛ ጋር እያወራ እያለ ስለ የሚዲያር መድኃኒትን የተለማመደ ቲቪ አዎ አለ። እንዴ እሱ አለ ታጥረው አንድ ቦታ ነው የሚቀመጠው፣ ከነኩ በቃ ይይዛል።
በቃ ከነካ ይተላለፋል አለ በአጠቃላይ።
በቃ እንዲሞቱ
ኢቦላ ነው ያደረገው ማለት ነው።
አዎ ወደ
በቃ
እንዲሞቱ የቦላው ታዩ እንዲሞቱ የሚጠበቁ ናቸው አለ።
ኢቦላ እንዴ በጣም በቃ
ከተያየንና እኔና እሱ
ይሄ ነገር መደበቅ አለብን። እቺ ነገር ከሰው አያኖረንም ከጎረቤት
ከባድ ነው።
እንዴ በጣም ከባድ ነው።
አይ አንነግርም አንነግርም ማለት ነው። ከዛ መድኃኒት ነው የምወስደው እንዳይል ችግር ነው። ልክ እሱን ውጦ ሲመጣ ደግሞ አይኑ ድፍርስ ይላል።
እንዴ
በቃ ጠጥተህ እንዳንተ ሁልጊዜ ትቀመቅማለህ ይሉታል።
ያችን አለፈች እውነት። ኧረ በስ
ከዛ ምን እናደርግ ተባባልና ተነጋግረን የሆኑ ጽሁፎች አነበብን። ምን ቢሆን ምን ቢሆን አለና ህግ ሻርን ህግ ሻርን።
ትክክል
የሆኑ ሐኪሞችም ስናማክር እንደው ዛሬ እንናዘዝ እንጂ አይ አይቻልም አሉ።
እንዴ
ቆይ እስቲ እንዲህ ብናደርግ ስተባለና
እኔም ለመጽሔት ራሷ አማክሬያታለሁ። ይሄንን እንደዚህ ምን ሀሳብ ስታመጣው ሐኪማችን
መጽሔት ሐኪማችን ማለት ነው።
ዶክተር መጽሔት ማለት ነው።
ይቅርታ ዶክተር ና አዎ ዶክተር መጽሔት አዎ ይቅርታ ዶክተር መጽሔት ያው
ዶክተር መጽሔት
Okay
ሳማክራት እንዴ አይቻልም ምናምን አለችኝ። ስትለኝ በቃ መጣንና ችግር የለውም በዛው ቀጠልን። በቃ ማታ ጀመርን።
ጀምራል። ምን እንደሆነ እኮ አልነገርናትም።
የጠዋቱን ማታ እየወሰዳችሁት ነው
አዎ
በቃ
ሙሉ።
12ቱን ማታ ይወስዳል፣ ሁለቱን ጠዋት ይወስዳል።
12ቱ ማታ በእንቅልፍ ያልፋል።
የ12 ሰዓት ልዩነት ነው ያለው።
የ12ቱ በእንቅልፍ ያልፋል። በቃ አጠቃላይ
የአመጋገቡ አመጋገቡን የቁርሱን ወደዛ ያደርገዋል። የሆነ ሰዓቱን ብቻ እኛ አስተካከል ነው። ልክ ማታ እራት ከመብላቱ በፊት ያስተካከልና በባዶ ሆዱ ባለበት ሰዓት ላይ ምሳውን በልቶ የሆነ ሰዓት አይደለም ጋፑ 12ቱን ይወስደዋል።
ልክ እንደ ባቄላ ፈልፈል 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 ታደርጊና
እንደ በቀል የገበሬ ልጅ
እኔም
ነገሩ ታውቂዋለሽ እኮ
እንግዲህ እንደ ስትፈለፍል የከረመች
ኧረ ለእኔ እንዴት ትነግረኛለህ?
አሁን ለአንቺ ነው የማስረዳ። በእናትህ ወይኔ
እያስረዳኸኝ ነው። ደስ አይልም? እንደ ባቄላ ፈልፈል ፈልፈል ታደርጊና አለ።
አይ እኔ ለእሷ ማስረዳቴ ደግሞ እንጂ
12ቱን ይወስዳል።
ችግር የለውም።
ከዛ ስለሚተኛ አይኑም ቢቀላ ቢደፈርስ ቢንገዳገድ ቢያስመልሰው ምን ቢል ቤት ውስጥ ነው።
ቢደፈርስ ሰከርኩኝ ምናምን የለብህም።
እኔ እና እሱ ነን።
አዎ ውይ አሪፍ አድርጋችኋል።
እንደፈለገ ቢሆን ችግር የለው።
አዎ አለ እሱማ።
ከዛ ጠዋት ሁለቷን ይወስዳል።
አዎ
እንደዛ እያለ እያለ እያለ
እግዚአብሔር ይመስገን።
አጣጣማትና ጨረሰ።
አዎ አዎ
እሱ መድኃኒቱን ጨረሰ አይደል?
አዎ ምን መጣ?
ሌላ ጉድ መጣ። ሌላ ጉድ መጣ እኮ አይደል?
የአንተ እዛ ሆናችሁ ነው እንደ ሄድከው?
እኔ ወደ ደብረ ዘይት ሄድኩ። አሁን
አውዮ ደብረ ዘይትማ እንዴት ይረሳል? ወደ ሞት ምድብ የተባለው እንዴ
አዎ እኔ እንደገና እንደ አዲስ
ወይ እዛ ጋ ለትምህርት ብለህ ነበረ።
እሷማ በጣም በጣም በጣም
ና
ነፍሷን ይማርና ፈንታዬ።
አዎ ከዛ እሱ ጭኖኝ በአምቡላንስ አብሮኝ እኮ ነው።
አዎ እንዴ
አዎ ኤልሳም ነበረች ነፍሷን ይማርና።
ያው ክቡራን ተመልካቾች ጉድ ነው የምናወራው እንግዲህ ያ ሁሉ አለፈ። ከዛ ኤሌክትሮኒክስ ቤት እንደገና እኔ ደግሞ የአንተ የቲቢ ባክቴሪያ ወደ XDR ደረጃ ተደርሷል ተብዬ ደግሞ ሌላ ሕክምና ወደ ቢሾፍቱ ተላኩኝ። ያን ጊዜ አምቡላንስ ከኤልሲ ጋር ሆነው አምቡላንስ ውስጥ ቁጭ ብሎ ደብረ ዘይት ድረስ ወስዶ ደግሞ እንደገና ሕክምና እንደወስድ ያደረገኝ ሲያስወጋኝ መርፌ ሲያስወጋኝ የነበረው ሐኪሞች መርፌ ይወጉኛል፣ አስወጊ እሱ ነበር።
አስወጊ እሷ ብቻ እሱ ብቻ አይደለም።
አይ ብዙ ነው፣ እኔ ብቻ አይደለሁም። ብቻ ግን ያችን ቀን ስናስባት በጣም ትከብዳለች።
አስወጊዎቼ በዛ ሁሉ መከራ ውስጥ አብሮኝ የነበረ ወዳጄ ነው።
እንግዲህ ሁላችንም አንዳችን ለአንዳችን ጥሩ ነው፣ በቃ ጥሩ ነበር፣ ጥሩ ነን፣ አሁንም ወደፊትም ጥሩ ነን።
ያው ሁሉ አልፎ ከዛ እንደዚህ እየኖርን እያለ ደግሞ ሌላ ደግሞ ተከተለ፣ ሌላ ደግሞ ተከተለ።
ምን ተከተለ?
እንዴ መጣቻ ገባች እኮ አይደል?
አዎ ሪጎሪ
ሪጎሪ ኧረ ጉድ ነው።
እንደ እያለች በአራት እግሯ እያለች መጣችና ልቤ ውስጥ ገባች።
እንደ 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 ግድ ነው።
እዛች ኤሌክትሮኒክስ መስሪያ ቤት ውስጥ ነው ሳሪ ለመጀመሪያ ጊዜ አብራን መኖር የጀመረችውና አሪፍ ጊዜ ያሳለፍ ነው።
አዎ የምር ነው።
በጣም በጣም አይረሳ
እዛ ጋር የተጠነሰሰው መልካምነት ነው። ከሆስፒታል ተጀምሮ አጋፔ ኤሌክትሮኒክስ ውስጥ የነበረችው ፍቅር ነች እንደዚህ ብዙ ነገር የመሰረተችውና ደስ ይላል።
አሪፍ ነበረ።
የዛን ጊዜ እንዴት ነበሩ እሳቸው?
አይ እኔ ግን የመጀመሪያ ጊዜ እኔ ስመጣ አሌክስ አልነበረም፣ ጎጃም ሄዶ ነበር። የሆነ ሀዘን ነበረ ምናምን ነገር አለ።
ትክክል። አሃ
አዎ ሄዶ ሲመጣ እኔ ሆስፒታል ብቻ ነው የማውቀው፣ ሰላም ነው ምናምን ሲለኝና ብዙ ግብግብነት አልነበረንም እና ፈርቼ ነበር በእርግጥ። ከዛ ያው እንትን ነው ኮስተር ብሎ ነው የሚቀመጠው ምናምን ነገር ለመጀመሪያ ለ2 ቀን ምናምን። ከዛ በኋላ ላይ ግን ያው ካንተም የበለጠ ትንሽ ቀለል ብሎኛል።
ተኮሳትሮ ነበር።
አይ መኮሳተር አይደለም፣ ሳታውቀው ስትቀር የማትግባባ ሰው ስለሆነ።
አይ ሆስፒታል ስለሆነ የምታውቀው ይመጣል ስትባል
ያው እናወራለን እኮ ግን እዛም እናወራለን፣ ግን ይሄን ያክል አይደለም ለማለት ነው።
እንዴ ቤትም መጥቶ እኮ ጠይቀንሻል።
አሌክስ አልመጣም። አዎ
አልመጣ አይደለም
አይ
አሌክስ አልመጣም
አሌክስ ሄደ እያለ
አልሄድኩም አልሄድኩም አልሄድኩም
አልነበረም። ሰለሞን ደረጀና ማን ነው ሌላ ሰው ነው።
እንደዛ ነው። ትክክል።
Okay አለ።
አልሄድኩም ግን በኋላ አልሄድኩም።
ታዲያ አሁን ይኸው ተመልካች ይሄን ፊት ይዞ እንዲህ ኩስትር ብሎ ታዲያ ያወራ
አይደለም እንትን ነው
ፊቴ ያስፈራል እንዴ?
ማስፈራት ሳይሆን የመጀመሪያ ጊዜ አልተግባባሁም እና ከሰላምታ ውጭ እንዴት ነሽ እንዴት ነሽ ከመባባል ውጭ የለም እንጂ እነ ሳባም የሆነ ፕሮግራም አድርገው እኮ ልትጠይቁን እኮ
አዎ ትክክል፣ እውነት እኮ ነው። አዎ ያው
አዎ ሆስፒታል
መታችኋል
ትክክል። አዎ
ጠይቀናታል።
አይደለም?
ሆስፒታል አዎ
እንትን እንላለን። ስለዚህ ብዙ ይሄን ያህል የሚያስደርግ ነገር አልነበረንም በሚለው
አዎ
አልነበረም። አዎ
ደረጃ ነው እንጂ አሁን
እሱማ ከእኔም ጋራ ብዙ እንትን የሚያስደርግ ነገር እኮ
ነው የሚያነጋግር ነው እኮ ያልኩት።
እኔ ምን አልኩኝ? ግን በኋላ ነው በኋላ ነው።
ወይኔ ግጣም
አይ ወደዛ ውስጥ እንግዲህ እናንተ
አይደለም። አሁን ያልኩበት መንገድ አንተ ገብቶሃል መቼም በቃ እግዚአብሔር ይስጥልኝ።
ገብቶኛል። እሺ
አንተ ከገባ ችግር የለም
በቃ
አይ እንዴ ነው እኮ
ተመልካቾችም ስለሚገባቸው ማለት ነው። ግን አትፍረድብኝ።
ነው እኮ እንትን ነው እኮ ያልኩት።
ምንድን ነው ያልከው?
አሁን አንቺ ወደ ሌላኛው እንትን ያልሽ ብዙ እንደዚህ የሚያቀራርብ ነገር አልነበር፣ ቀስ እያለ ነው ምን
ይኸውልህ እንግዲህ አልነበረም
ትክክል።
ጊዜ
አዎ እሱማ
ግን ከአንተ ጋር ቢሆንም ትንሽ እያወራንም ምንም በስልክ ምናምንም ትንሽ ቀለልታ ፈጥሬያለሁ ከአንተ ጋር ነው።
እኮ
ገብቶሃል? የሆነ የጓደኝነት ነገሮችን አንተ ጋር ቀድሜ እንትን ብያለሁ እኮ ከሆስፒታል ጀምሬ እኮ ነው የምልህ።
ነው እሱ እስከ እሱ በፊትስ እኮ እያለ ነው የሚሄደው ሁሉም ነገር
አዎ አልጋ ላይ መጥቶ ግንባራችንን እየሳመን ነጥብ ጥሎ ምናምን። ስለዚህ ግን ትዝ ይልሃል።
አሃ ነው ነጥብ ይጥል ነበር።
ቆይ አንድ ነገር ልንገርህ አሌክስዬ።
ግንባር ማልስመዋለኝ እንዴ እኔ?
ትስማለህ ትስማለህ።
አይ ግንባር አይደለም አሌክስዬ፣ ሰለሞን የሚባለውን ጓደኛውን ታውቀው ነበር?
ወደ
እንዴ ሳሌ
ስኳር patient የነበረ
ተው
እሱ ራሱ
በቃ ከእሱ ጋር ይመጡልህና አጅሬ ጋቢው ልብስ አድርጎ ቁጭ ይላል።
እንጂ እንዴ ተው እንጂ ተይ።
እሱ ነው በቃ commentator እና ያወራል ምናምን ብዙ ነገሮችን አውርቶ ምናምን ትረሳዋለህ ያለህበት።
ሰለሞን ደግሞ ቤተኛ ነው እዛ።
አዎ እንዴ
እየዞርን by the way ወንድማችን ሰለሞን ምናልባት ይሄንን ቪዲዮ የምታይ ከሆነ ወደ ደቡብ አካባቢ ነው ያለው።
እንዳረሳንህ።
ብናገኝ ስልኩን ስለሌለንም ነው ብናገኘው፣ ደቡብ አካባቢ ነው፣ ከዛ ነው የመጣው።
አዎ
ሳሌ እንትን ነበር እኮ አራት አምስት ነበረ።
ዲላ ዲላ።
ዲላ፣ አዎ፣ ደቡብ ዲላ ነው ያለው ሰለሞን። እንግዲህ ብታገኘን ስኳር ነበረ፣ ደም ግፊት
ስኳር እንዳለበት ነው የማውቀው እኔ።
በጣም በጣም በጣም።
ነበረ አሉ። ስኳር አለ፣ ኮሌስትሮል አለ፣ ደም ግፊት አለ፣ ቲቢው አለ እና ቲቢው መብላት ምግብ ያስፈልገዋል።
ያኛውን እየከለከለ
የስኳሩ ደግሞ
የስኳሩ ደግሞ የሚከለክለው አለ አለ ደግሞ በጣም
ኮሌስትሮል አለ፣ በዚህ ግፊቱ አለ፣ በዛ።
ጀግና ሰው ነው። እውነት በእውነት እኔ
በንገርም እግዚአብሔር
ኧረ በጣም
እስካሁን ድረስ እኔ ግርም ይለኛል በእውነት የእሱ ነገር
ይስጠው። ወይ ሳቁና ጨዋታው
እንትን አታይበትም እና አሁን
አይከፋው።
አይከፋው።
የሚገርመው ታምር ስኳር ብቻ እንዳለበት ነበር የማውቀው
ምናልባት አሁን ትዝ የሚለኝ አሁን አንድ
አረ አምስት ዘር እውነት።
እኔ።
በቲቪም ሆነ በምን ምክንያት አንድ አስከሬን ከወጣ ያው ድንግጥ ይላል ለጊዜው።
አዎ ሰው ሲሞት ግቢ ውስጥ በቃ
ድንግጥ ብሎ ሰው ከሞተ በቃ ይርበተበታል።
ጀማሪ ስትሆን እኮ ግድ ነው፣ ማንም
አይ
ዝም ይላል።
ይደነግጣል።
አረ ቆይቶ በቃ ይሄ ስሜቱ የእሱ የሌለ
የእሱ ይለያል ነው አባባሌ፣ የእሱ ይለያል። እንዲያውም ከግቢ ውስጥ ከግቢ ውጭ ሁሉ የሚወጣበት ቀን አለ።
በቃ ሳቁም ይጠፋል። ምንም አንድ ቀን ምናምን ሰው ሲሞት እዛ ሆስፒታል ውስጥ ሁላችንም እንረበሻለን።
አዎ አዎ በጣም አዎ አዎ።
የእሱ በዛ ሰዓት ከዛ በኋላ በአንደኛ እኮ ምናምን በኋላ ደግሞ ይመለሳል ወደ ሳቁ።
እኛም አሁን በሱ አይነት እኛም አመመን እንላለን። አሁን ያን አመመኝ እላለሁ
ታዲያ
ኦሆ
አልልም ማለት አልችልም። በሱ አይነት የምልህ እንዴ ስኳሩ፣ ኮሌስትሮል የሚባል ነገር አለ፣ ግፊት አለ።
እውነት አዎ፣ ግፊት አለ።
በጣም ኧረ ምልህ እንትን አይልም፣ ያ ሁሉ በሽታ
ናኦድ ምርጥ
አራት በጣም
ያለበት
ወዳጃችን ያንን
በጣም
አይመስልም።
ሁሉ ታግሎ ያለፈ ነው።
አዎ
ከእሱ ጋራ
ጀግና ጀግና።
ብንገናኝ አሪፍ ነው።
በየቤቱ እንዞር ነበረ። ዳሪያ እሱ ነው እኮ ሊያበረታታ እኮ ነው የሚዞረው።
አዎ በጣም በጣም
እና
አራቱን አምስቱን ተሸክሞ ከኔ ጋር እየዞረ እነሱ የተኙትን የሚያበረታታ ወንድ ወንድማችን ሰለሞን ከዲላ ሰላም ይብዛልን።
ሰለሞን
ደህና እንደምትሆንም እናምናለን።
በጣም በጣም።
እና
አውሬ ምንድን ነው?
እሺ ከዛ በኋላ እዛች ቦታ ውስጥ ሆነን ይቺን Organic Health Care የሚለዋን ድርጅት አቋቋምን።
ኧረ ምንም አዎ
በበጎ አድራጎት ስራ ላይ እንሰማራለን ብለን አብረን መስራት ጀመረን። መሀል ላይ ሁኔታዎች እስከምናስተካከልና እስከምናመቻች የቀለበቷ ቀን ላይ አልተገኘም።
ባለመገኘቴ በጣም ተናድጃለሁ፣ ተቆጭቻለሁ። ግን ምንም ማድረግ አይቻልም።
ቢሆንም ግን
ይሁን፣ ለሰርጉ ደግሞ አብረን እንሆናለን።
ጋምቤላ ነበር ያለው። ትንሽ ተበሳጭቶብናል። የእናንተን ቀለበት ብቻችሁ እንዳደረጋችሁ የኔን ታገኟትና ወየውላችሁ አይነት ነገር ብሎናል።
ዝቷል። አይ ሰርጋችንን አንድ ቀን እናደርገዋለን አለ እኮ በቀን
እኮ
ነው ነው
ተነፈሰ እኮ
ወይ አንድ ቀን ወይ ደግሞ ከሰርጋችሁ ጋር አብሬ እገኝና
እዛው ነው እንዴ?
እንደዛ
እና
እዛው ነው የሚያደርገው።
እንደዛ ነው እንዴ? አይ አይደለም፣
የእኛ ሰርግ ላይ
አይደለም
ለእናንተ No no፣ አይ እኔ ራሴን ችዬ ነው።
ተገኝተህ ቀለበት ልታደርግ።
ለምን
ውድ ቤተሰቦቻችን እንደው እኔ በሚገርም ሁኔታ ልጠይቃቸው፣ ኤሌክትሮኒክስም በምንሰራበት ቦታ በየቦታው ላይ የሚያመሳስሉን ነገር ምንድን ነው?
ጠይቃቸው።
እናንተ መልክ
መድኃኒቱ ነው።
ዛሬ መልስ አገኘ መድኃኒት።
እና ታዲያ ከሀረር ጎጃም እንተው እንጂ shame የለም።
አይ እሱማ ይጠናል እኮ አሁን ይጠናል።
የሆነ ዘር መጠናት አለበት እንጂ።
ኧረ
አይ ተው።
ይጠናል።
አይ ና እኔ ራሴ ራሴን ወደ አንተ እድሜ ሽበቴን አጥፍቼ ምናምን ሳመጣ ትንሽ ስትስቅ ፍልቅቅ የሚለው ጥርስህ ካልሆነ በስተቀር
እሺ፣ ኧረ ተው
ብዙ ነገር ይመሳሰልብኛል። ያኛውን ዘመን ላይ ሳስበህ በቃ የራሴ ፎቶ ይመስለኛል።
ይላሉ እንግዲህ እኔ ምን አውቃለሁ። እኔ ይላሉ ብቻ ግን ብዙዎች እኔ እንጃ
አንተስ ግን አይመስልህ? ካሉኝ በኋላ ነው እኔ የማሰብ የጀመርኩት። አስበን እንኳን አናውቅም።
እኔ ይላሉ ግን ላመሳስል ሞክራለሁ ግን አይመጣልኝም።
ኧረ ይመስላል ግን ይመስላል።
ግን እንግዲህ ተመልካቾቻችን
መቼ እንደተሸወድኩ ልንገርህ። ያው comment ኡ ላይ
ተመልካቾቻችን ፍረዱ። አሁን እስቲ አሁን
ምናችን አሁን
ምናችን ነው የሚመሳሰል? አንዳንድ ሰዎች ቴሌቪዥን የሰጡትን ለእኔ የሰጡትን ቴሌቪዥን እንዲሰራላቸው ይመጡና
ያ ይደንቀኛል፣ ግርም ይለኛል።
ለእሱ ነው።
ሊወስዱ መጥተው ለአንተ ነው የሰጠው ይላል፣ ለአንተ ነው ለአንተ ይላል።
ላንተ ነው ላንተ
ኧረ ወይ ትመሳሰላላችሁ ጓደኛማቾች ነው ምናምን ስንል ደግሞ ምንድን ነው
ብሎ አያምኑም፣
ኧረ
በፍጹም
በፍጹም አያምኑም።
ውሸታሞች ነው የሚባለው።
አንድም ሰው በቃ አይ
አያምኑም። እንኳን ሌላ brother ራሱ ይሄ ነገር ምናምን አላለም። ራሱ ያ እንግዲህ
እና ይጠና ብሏል
ይሄ ነገር እንዴት ነው? እኔ ነኝ እንደ ወንድም ነው እናንተ ናችሁ።
አያ እንዴ ከኛስ እናንተ ናችሁ እናንተ
ብሏል። አብሶ ደግሞ ማስክ ስታደርጉ በስመ አብ።
አይደል? አፍንጫ የለም እንደጋ
አሁን ሊያው ትንሽ ለየት ያደርጋቸዋል እንጂ አንተም በተኛበት እንደዚህ አድርጎ ቀብቶ ማመሳሰል ነው እንጂ
አሃ ይሄን ያክል
ምን መምጣቱ አይቀር ወደዚህ
ገና አሁን እኮ ለጊዜው ለማመሳሰል ነው።
እሱማ ተነገ ወዲያ ይመጣል።
መምጣቱ አይቀር።
እሱ የታወቀ ነው።
ብዙ ጊዜ ለሳሪም እወድሻለሁ ምናምን የሚል ነገር ከአንደበቴ አይወጣም። ለአንተም ብዙ ጊዜ ስላንተ ያለኝን ስሜት አልገልጽልህም። ዛሬ ክቡራን ተመልካቾቻችን ፊት ስሜቴን ልግለጽልህ። እጅግ በጣም እጅግ በጣም ካንተ እንደው እኩል የማወዳድረው ወይንም ደግሞ እንዳንተ ብዬ የማስበው ሌላ ሰው የለኝም። ሌላ በቤተሰብም በዘር ግንዴም በሀረጌም ባለፉት ጓደኞቼም በእድገቴም ውስጥ በኑሮዬም ውስጥ በምኔም ውስጥ አንተን የሚመስል ሰው ከአሁን በኋላ ራሱ ላገኝ እችላለሁ ብዬ አላስብም። አሌክስ፣ እውነት ለመናገር ብዬም አላቅም።
ብዙ
ምናልባት ድርጊቶቼ ሊገልጹልህ ይችሉ ይሆናል እንጂ አልልህም። አሁን ግን የምነግርህ ነገር ቢኖር አንተን የሚመስል ለእኔ መልካም ሰው የገባኝ የገባሁት ወንድምነት እህትነት መዋለዱን ተው፣ የሚደርስብህ ሰው የለም። በምንም ነገር ውስጥ ቢሆን እኔ አንተ ላይ አልቀየርም፣ አንተም ልትቀየር እንደማትችል አውቃለሁ። በፍጹም ስለ አንተ የማነሳው የተሳሳተ አመለካከት ሊኖረኝ አይችልም። ይሄን አፌን ሞልቼ የምናገረው ለምን መሰለህ?
ይሄን ያክል
ይሄን በተናገርኩበት አንደበቴ ነገ ህዝብ ፊት ነው የምናገረው። ይሄን በተናገርኩበት አንደበቴ ነገ ደግሞ ምን አለ ይሄን ነገር ተሳስቼ ይሆን እንዴ ብዬ እንኳን እንደማልጸጸት ስለማውቅ።
አይ ሰው ነኝ። እሱማ እኮ እንደማንኛውም እኮ ሰው ነኝ። ግን ይሄን ያክል ያው ቦታ ይሄን ያክል ተቆለልከኝ ሊሞቀኝ ነው መሰለኝ።
መሞቅ አሁን አንተ አሁን እስቲ ጨምሪለት እስቲ ስለ አሌክስ ያለሽ ስሜት እውነት።
ኧረ ኧረ ወይ ጨምሬለት እምልህ ያው ሰው ፊት ሰው ያኛው ሰው እያለ አድራጊው እያለ የተደረገልህን ነገር ማውራት ብዙ ጊዜ እንትን ይላልና ግን እኔ በቃ እኔ ብያለሁ፣ በተደጋጋሚም ብያለሁ፣ ሳትዋለድ እንደዚህ ምንም አይነት ዝምድና ሳይኖርክ እንደዚህ አይነት ወንድም ማግኘት በጣም ትልቅ ነገር ነው ለእኔ፣ በጣም የማረሳው ማለት ነው። ስትዋደድ ትዋደዳለህ። አሁን እንደ ባልና ሚስት ስትዋደድ ትዋደዳለህ። እንደ ወንድም እንደ እህት ግን ምንም ነገር ክፍያ ሳትጠይቅ ምንም ነገር ሳይኖርህ ሰውነትን አስቦ respect ማድረግ ግን እኔ እንደ አሌክስ አይቼ አላውቅም። እና ለእኔም ላሳየኝ ፍቅር እዚህ ጋር ለመድረሴም ደግሞ አለህበት አስተዋጽኦ አለበት። ስለዚህ እግዚአብሔር ያክብርልኝ። አመሰግናለሁ። እሺ አሌክስዬ።
እዚህ ያደረሰሽ ፈጣሪና እንግዲህ
አዎ አስተዋጽኦ አለ ከፈጣሪ በታች ነው የምልህ።
እሱም እንግዲህ አዎ እስካለን ድረስ እኮ ግድ ነው መረዳዳት።
ሰዋዊ ነው ያወራሁት።
እንኳን በአንድ ቤት ሆነሽ እዛና ጎረቤት ጎረቤት ሆኖ ራሱ ብዙ ነገር ይደራረጋል። እንኳን አብረሽ ሆነሽ ይሄን ከእንትን ልትቆጥሪው አይገባም ነው አባባል።
አዎ ካለፍንበት አንጻር ነው። ገብቶሃል። ሙልጭ ብለን የሰው ረሀብተኛ ሆነን ሰው ኖሮ ሳይኖርህ ቀርቶ ምናምን መተህ እዚህ ጋር አይደለም ምልህ ውሃ የሚያቀብልህ ሰው አተህ የነበርክ ሰውዬ ዛሬ ሽንቴን ሸንቼ ወይ የሆነ ነገር አድርጌ ያንን ሰው cover ሲያደርግልኝ ማየት ለእኔ ትልቅ ነገር ነው።
ካለፍንበትማ
በቃ በየሁል ጊዜ ላይ አእምሮዬ ላይ መጥቶ አሌክስን ሳስበው የሚመጣብኝ ነገር ቢሆን ይሄ ነው። ስለዚህ ይሄኛው ነገር ለእኔ በጣም ትልቅ ነገር ነው፣ ወደድክም ጠላህም። ስለዚህ ሳላመሰግን አላልፍም። አመሰግናለሁ፣ እወድሃለሁ።
እሺ
እሺ አሌክስ፣ ይሄ ከተነሳ አይቀር ስለ አሌክስ ባህሪ፣ ስለ አሌክስ ስነ ምግባር፣ አሌክስ ከኛ ጋር ሆኖ ስለነበረ የፍቅር ቆይታ ብናወራ ምንም ምንም የሚያልቅ ነገር አይኖረንም።
ኧረ በስመ አብ የት እየለለ
ብዙ ነገር ነው የምናወራው። እኔም ሳሪም አብዬም ብትጨምርበት ማለት ነው ሁላችንም። ግን አንዳንዶቹን እንዳው ጠቀስ እያደረግን እንለፍ ብንል ሳሪ መንቀሳቀስ በማትችልበት ጊዜ የተደረገውን እንክብካቤ አንተም አታስታውሰውም ስለማምንም ስለማውቅ አያስታውስም።
አዎ አያስታውስም። ኧረ ትናንት ተከራክሮኛል እኮ ራሱ ሁሉ
ማድረጉን ብቻ ነው። ሽንት ለብቻ ሁሉ ይልሻል።
ልብሱን አጥበሃል ስለው አይ የት አለና የቅጣውን ካልሆነ አላስታውስም ሙሉ ብለኸኛል። ስለዚህ
ከሱ ሌላ ያደረገው እውነት ያደረገውን ድርጊት ለማስታወስ ወይ ለምስጋና ብሎ ወይ ለምን አይደለም፣ ይወጣል። እንደ ማንኛውም normal ለራሱ እንደሚያደርገው ነው የሚያደርገው፣ ያደርገዋል። ከዛ በኋላ ይረሳዋል። በዚህ እወደዋለሁ። አንዷን ግን ላንሳለትና እስቲ ላስታውሰው፣
እስቲ
አንድ ላስታውስ
እሺ
አበኛ ላይ አይደለም ወጣ አድርጌ ላስታውስ። ወሰን እስቲ ዴቭ የሚባል ሰው ታውቃለህ?
ዴቭ አዎ በጣም ያመው ነበር እምልህ ያሳዝናል። እግሩ በጣም ያብጥ ነበረ። ይጠጣል። እንደማን ፀሐይ ነው የሚውለው። በቃ የጤናው ጉዳይ አሳሳቢ ነበረ።
እሺ ዴቭ ማለት ወሰን አካባቢ ኤሌክትሮኒክስ የምንሰራበት አካባቢ መሀል ጠራራ ፀሐይ ላይ ራሱን አስጥቶ የሚተኛ፣ መንገድ ላይ እያወራ የሚሄድ፣ የመጠጥ ምንም ምንም ሱሶች የማይቀሩት፣ የአእምሮ መቃወስ ያለበት ሰው ነው። እግሩ በጣም ያባብጣልና በሆነ ሰዓት ላይ ይመጣል እኛ ቤት ውስጥ አብሶ አመም ያደረገው ጊዜ ቤት አነጥፈንለት እዛች አንድ ክፍል ቤት ውስጥ ይተኛል።
አይ ይቀርባል፣ እኛ ጋር ይቀርበናል ወይ አንተን ይቀርባል፣ ብቻ ይቀርበናል።
እና አሁን ይቀርበናል። ያው እብድ ይወዳል ነው።
በእርግጥ ያው እንደዚህ ያለ ይወዳል ሰው ብቻ
እሺ ምን እንደዚህ ይወዳል ሳይሆን እብድ ይወዳል በለኝ።
እንዳላ
እሺ ምናልባት ልምዱ ይኖረኝ ይሆናል።
እንደሱ አነሳለሁ። ይሄ አንድ ነጥብ አነሳለሁ። ይወደዋል ባልከው ላይ አነሳለሁ። አንድ ነጥብ ጨርስ የዳዊት ነው።
እሺ።
እና ቤት እየመጣን እናሳድረዋለን። አንድ ጊዜ እግሩ ደግሞ ተሰነጣጠቀ እና አብጦበት እንደዚህ ሕክምና መሄድ አለብህ ምናምን
በዚህ ወር ነው መሰለህ። አዎ ልክ ነህ።
ወሩ በዚህ ነው።
አዎ በዚህ ወር ነው ብቻ የንፋስ ወር ነው። እንደዚህ ንፋስ ባለበት ጥቅምት ህዳር ምናምን።
ከዛ ቤት እናሳድረዋለን፣ እናነጥፍለታለን። ያድራል። ጠዋት ሲወጣ ራሱ እኮ አናውቅም እኮ ታስታውሳለህ?
በሌሊት ነው
ይወጣል። ምን ያድርገን ምን ያድርገን የለም ሰላም ሆኖ ለእኛ ተንከባክቦ በቃ መንገድ ላይ ሲያይ ራሱ ቀጥ ነው የሚለው ታስታውሳለህ?
አዎ።
የሚያወራውን ሁሉ እኮ ያቆማል።
ትቶ በቃ normal ሰው ነው።
አውርተን አውርተን በልቻው ብለን ከሄድን ነው በኋላ እያለ እየለፈለፈ ልክ እኛን ሲያይ ቀጥ ያደርጋል። በቃ ይመጣል። እንዴት ናችሁ ምናምን ብሎ አንድ እርምጃ አያልፍም ከእኛ።
በቃ ግርም ይለኛል እሱ ነገር።
እንዴ ይሄ ሰው እያውቆ ነው እንዴ ይለኛል።
ኧረ አንዴ እንደውም አናዶኛል። እንዴ በቃ እኔ እንደዚህ እንትን ነበር የሚመስለኝ፣ በቃ እንደ እብድ ነበር ኃይለኛ እብድ።
ነበረ በቃ መንገድ ላይ ወጥቶ። ከዛ
ለወጥ ይልና ደግሞ ሌላ ሰው ይሆናል ደግሞ። እንዴ እንደዚህ ያለው እንዴ እብደት ምናምን።
አይዞህ እንዲህ ነው ምናምን ብዬ ማውራት ጀመርን። እና ቤት እያሳደርኩት የሆነ ጊዜ ላይ እግሩን አየኸውና ማታ ላይ መዘፍዘፊያ አምጥተህ ሞላጭ አድርገህ አጥብተህ ባዝሊን የቀባው ቀን ታስታውሳለህ?
እሷን አስታውሳለሁ።
አዎ ሞልጭ አድርጎ በቃ ምን ብዬ ልንገርሽ፣ ምን እኔ እንዲህ መጋረጃ ውስጥ ሆኜ አየዋለሁ።
አስታውሳለሁ።
በቃ ይሄ እንትን የሚያጥብ ምናምን አይደለም፣ ይሁን የአባቱን የሚያጥብ ነው የሚመስለው። በእውነት እኔ ዛሬ ልንገርህና በቃ እኔ ውስጤ ግብት ነው ያልከው፣ በቃ ግርም እስከሚል እጥብ አድርጎ ባዝሊን አድርጎ ምናምን አለ። እሱ አይደለም የሚገርምሽ፣ አድርጎት ያ የታመመ ሰው ደግሞ ጠዋት ይወጣና ትንሽ ይንቀሳቀሳል። ተኛ ብለለውም የለም። ከዛ ሚኒሊክ ወሰድ ነው ከሚኒሊክ ተሽሎት መጣ።
አይተኛ።
ሄዶ በንጋታው መጣ። ያው አእምሮ በሽተኛ ነው። አሌክስ ናጠበኛ ታስታውሳለህ?
እኔ እሷን እንኳን እንዲህ ስለምትል ነው እንጂ እኔ አላስታውሳትም።
ናጠበኝ አለው። ይኸውልሽ አያስታውሰው፣ ይኸው እንግዲህ አያስታውሰው። ናጠበኝ ሲሉ ሂድ አንተ ምናምን አላለው። እሺ እሺ በቃ ዝም ብዬ ነው የማየው።
አጥቢዋለሁ እንዴ?
አዎ።
ሁለት ቀንም እግዚአብሔር አላስታውስም በእውነት።
ሁለተኛውን ቀን ደገምኩ። ማምን ያደርግልሃል?
በቃ already እኮ አድርገኸዋል።
ይሄ ስሜቱ ነው ለእኔ በቃ የሚገርመኝ።
አይ ከምሬ ነው። እኔ አንደኛውን ብቻ ነው የመጀመሪያውን ቀን ነው ማስታወስ። ከዛ ውጭ
በቃ ይሄ ነው በቃ ከሚገርም እና ጠበኝ ነው ያለህ እንደው ሲለው ጊዜ ይሄ ምን አይነቱ ነው ምናምን እንዳለ ዝም አልኩ። ናሽ ያለና እንደገና ማስታወቂያ ባዝና መጣና ልቅልቅ አደረገ ተሻለው እኮ ከዛ
አዎ የተሆነ ለውጥ አለው ትንሽ።
እንደዚህ አይነት ስሜቶች አሉት። እንግዲህ በእኛም ህይወት ውስጥ እንደዚህ ያለፈ የእግዚአብሔር ሰው ነው። እውነት የእግዚአብሔር መንፈስ አብሮት ያለው ሰው ነው። ህይወቱ በሙሉ ደግሞ በቤተ ክርስቲያን ያደገ ነው። ኑሮው ሁሉ ነገሩ ከቤተ ክርስቲያን ጋር የተያያዘ ነው። በሱም እናከብርሃለን፣ ከልብ እናከብርሃለን።
በጣም።
እስቲ ደግሞ ስለኛ ትንሽ ፎግረን
አይደለም፣ ቅድም ይወደዋል ስላልከው ማለት ነው። ማን ነበረ ጥቁሩ ራስታው ዝም ብሎ የሚመጣ የለም ወሰን እያለ ከብዙ ጊዜ ላይ ከብዙ ጊዜ በኋላ ነው አስታውሶኝ የመጣ
ከ6 ዓመት በኋላ መንገድ ላይ አግኝቶኝ እንዴ ቆሞ መጣ።
አስታውሶ ምናምን ይኸውልህ ካየህ ከ6 ዓመት ምናምን በኋላ
በጣም በጣም።
ከሆስፒታል በፊት ነው የማውቀው። ከሆስፒታል ወጥቼ ያን ኤሌክትሮኒክስ ከከፈትኩ በኋላ መንገድ ላይ አገኘሁት። አንተ ምናምን ዝም ብለህ ትጠፋለህ ምናምን አለኝ። አይ እንዲህ ሆስፒታል ገብቼ ነው ያለ የእርሱ ደግሞ የለቀ አይተኸዋል?
አዎ በጣም።
ታውቀዋለህ አይደል? እሱ ደግሞ የለቀቀ ነው።
ከዴ የባሰ ነው።
ገራባ ሁሉ የሰበሰበ ምናምን በመንገድ
ልብሱም አይለብስ።
የለም በቃ እንትኑ ራሱ ምንም የሌለ ነው።
አዎ፣
እና ሲመጣ
ነገርኩት። እዛ ጋር ኤሌክትሮኒክስ ቴሌቪዥን መጠገኛ ቤት ከፍቻለሁ። እዛ
አዎ ኮተቤ አግኝተህ ነው። ኮተቤ ኮሌጅ አካባቢ።
ኮሌጅ አግኝቼ እዛ ከፍቻለሁ አልኩት። በወሰን ጋር አልኩት። ቀጥ ብሎ መጣ። በአምስተኛ ነው በአራተኛ ቀን መጣ።
ኮረኔል የለም አለ። ኮረኔል የለም ብሏል።
አይ ሲጀመር የሆነ ብቻ እንጃ።
ከዛ የለም አልኩኝ ቸገረኝ። ከዛ የሆነ ልክ እሱ ጠይቆኝ ሲወርድ ደረጃውን ቅጣው ሲገባ ከዛ በኋላ አንተ ሰላም ነው ምናምን አለ። የሆነ እንትን ይላል እሱ እኛ ወደ ሌላ መስመር ነው የሚሄደው። ይሄኛው የሆነ መስመር ሲሄድበት በቃ ቻው ምናምን ብሎ ይሄዳል። ከመጣ መጣ የሆነ ነገር አድርጎ ለአብሳላት እኔ ጋር ነበር sticker ምናምን ያመጣል።
አይ እንትን እኮ ነው የምናወራው። እብደኛ እኮ ነው የምናወራው።
አዎ
አውሮፕላኑን እየወሰደኝ እኔ ራሱ መርከቡ ሰምጦብኝ እላለሁ። 10 ቁጥር ለብሼ እየሮጥኩ እያለሁ አዎ ወታደር ሆኜ እየሮጥኩ ምናምን ነው እኮ።
እሱን እኮ ነው
ኮሜዲ እኮ ነው የምሰራው። አይ ኧረ
ከዛ በል ቁጭ በል
አለ በጣም
እኔ ከእነሱማ እኔ ግርም አይ ማለት ከእነሱ ብቻ አይደለም ለነገሩ አንተ ብዙ እንትን በቃ አሪፍ እንትን ተግባቢ ነህ በቃ ከማንኛውም ሰው።
ከማንም
አዎ እንጂ ወደ እብድ ብቻ
እውነት ለመናገር በእብዱ ብቻ አይ በእብዱ ብቻ አይደለም እውነት።
አይ፣
የጋለውን እኮ ቀዝቀዝ አድርገህ በቃ የሆነ ሰው የምታደርገው ነው። በቃ የሆነ ሰዓት የመጣውን ቆይ እስኪ ተረጋጋ ምናምን ያለ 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 ሰው ታደርገዋለህ መልሰህ በነበረበት። አይ ጥሩ ነው። በቃ አጠቃላይ
እሱ አንዳንዴ ሰዎች ያናድዱታል። አሁን ሰው እዛ ቴሌቪዥን ላይ ያሰሩ የሚሆን በሆነ አጋጣሚ ይናደዳል። አይጣላም፣ ግን በጣም ይናደድና ወፍ ይወጣል። እኔ ከሌለውኝ ይጫወ ይጮህ ይናደዱ ምናምን ይሉና አንዱ መቶ ጮሆ ምናምን ይለኛል። እና እሺ ምናምን እላለሁ፣ ይመጣል። እኔ ቁጭ ባልኩበት ያ ሰው ይመጣል አይደል? በቃ አይጮህም የለም።
ግርም ይለኛል።
አንተ ስትመጣ ይለኛል።
አይ እኔ ግርም ይለኛል አንዳንዴ የእውነት።
የምር እኮ ነው ግን እና የሆነ ጊዜ እንዴ
አንቺም ለካ አጋጥሞሻል።
በብዙ በዚህ በቃ ብቻ በዚህ በስራዎችን በምንም አሁን እንደዚህ
ኤሌክትሮኒክስ ላይ እናንተስ
በሌላም ስራ
በዚህ አሁን
አዎ
በዚሁ በራሱ
በዚህ በ organic ራሱ በዚህ በስራችን በቃ በብዙ ነገር ሳየው በቃ ጥሩ ነው።
ኧረ ኧረ በስንት ነገር
በቃ እንግዲህ
ተፈጥሮ
እንገላለን ያለ ሰው በሳምንቱ ቤተሰብ ሆኖ ታገኘዋለህ።
ከላይ የተሰጠ ነው እኮ በቃ እሱ ነው በቃ እውነት ትልቅ ስጦታ ነው።
እሱ እኮ ነው ዋናው ስጦታ እሱ አይደለም እንዴ? አዎ
እኔ ደግሞ የለሁበትም። ይሄ እኔ ግልጽ ነው በቃ እኔ ወይ እንደኔ ካልሆነ አይነት እኔ እንጃ አላውቅም ብቻ እንዴት እንደሆነ።
አዎ እንትን ነው የጥላቻና የአስቀያሚ ነገር ሆኖ ሳይሆን
አዎ እሱ አይደለም እኔ ለክፉም አልመኝም ለማንኛውም እንትን አለውም ግን በወቅቱ
አትመኝም። ሰውየው
ለእሱ አይደለም ወቅታዊ።
በወቅቱ ያናደኛል። በቃ
የባህሪ ለውጥ ሲመጣ ትንሽ የሆነ የሚያበሳጭህ ከሆነ አትለቅም።
አዎ
ኧረ አይለቀቅም። ያናድዳል እንዴ! እኔ ራሱ ስንት ጊዜ
አትለቅም።
አዎ እንትን በጣም ያናድድህና ወይ ኃይለ ቃል ትናገራለህ ወይ በውስጥ ግን ትናደድበታለህ።
አዎ እናደዳ።
ልዩነታችን ምንድነው? እኔ ደግሞ ምንም ቢያደርግ ምንም ለምንም ጉዳይ በምንም አልናደድም።
ወይ ደቂቃ ራሱ እኮ እንትን አይልም።
እና ይሄ ነው አንደኛው በብዙ ነገር ውስጥ ማለት ነው። ሌላ አይደለም። ሌላ ሳይሆን የመጀመሪያው principle የመጀመሪያው መመሪያ ምንድነው? ሰዎች ያለ ምክንያት ቁጡ አይሆኑም። መጥተው ከአንተ ጋር ጸብ ሲፈጥሩ ያለ ምክንያት አይደለም፣ ወይ ያለ ማወቅ ነው ጸብ የሚፈጥሩት፣ ወይ በአንቺ ላይ ያላቸው አመለካከት የተሳሳተ የተዛባ ሆኗል።
እሱ ትክክል።
በሆነ means ነው የሚሆነው። ያንን ማለፍ ነው። ደግሞ ግን እውነት እውነት እናውራ ከተባለ የጮሁብኝ የሰደቡኝ ይሄ ዲያብሎስ ነው ያለኝም አለ አይደለ? ያለችኝ ልበል።
በቃ ብቻ ለፈው።
እለፎ ለምን እለፎ ነው እለፎ ይላል።
ይሄ ሰይጣን ነው፣ ይሄ ከዚህ ሰይጣን ጋር ምናምን።
እ
በኋላ ላይ ግን አሁን አንደኛ ተራ ቁጥር ወዳጅ እሷ ነች።
ኧረ እንዴ እንዴ እንዴ
በጣም በጣም በጣም
አንደኛ
እንዴ በደምብ
ኧረ እኔ መላ ግርም ይለኛል። የሆነ እንትንህ በቃ ጭሳው ምናምን መጣው የምታበርድበት የምታቀዘቅዝበት የምትቸልስበት ውሃ ምናምን
እኔ
እንዴ አሁን ሌላውን ነገር ትተው በኔ ባህሪ እንትን ስል በጣም የሆነ ትንሽዬ ነገር የኔ ባህሪ አሁን አለ ግን እየተቆጣጠርኩት ነው።
አዎ አለች አለች አንዳንዴ እኮ
ቢሆንም ገባ አለች
አለች።
ትንሽ ትንሽ ነበረች
እንዴ አለ
ብያለሁ።
ነበረች ነበረች።
የለም አላልኩም እኮ አለ።
አሁን ግን
ግን የምልህ አሁንም አለ እኮ ግን የሆነ ሰዓት ላይ ምንድን ነው የማስበው ግልፍ ብል በምን አይነት መንገድ እንደሚመልሰኝ እንደሚያስደነግጠኝ ስለማውቅ በቃ ላለማድረግ ላለመደንገጥ ለዛ ተዋለሁኝና ምልስ ነው የሚያደርገው።
አዎ
አሪፍ ነው።
እሺ እንግዲያውስ እጅግ በጣም እናመሰግናለን። ዛሬ እንደ አጋጣሚ አሌክስን እናስተዋውቃለን ብለው ስለ እኔ ጉድ ሲያወሩ ነው የቆዩት።
አዎ ቶሎ ሊያስቆመን።
አዎ ግድ ነው እንዴ ግድ ነው ግድ ነው።
አይ ሰፋ ያለማ ፕሮግራም እንይዛለን። እንደ አንድ ሁለት ሶስት
አብሽር
እስቲ ካሁን በኋላ ከዚህ ጊዜ በኋላ ከአጠገባችን የማይጠፋ
ምናምን ሊሆን የሚችል።
ያው ብቅ ብቅ እላለሁ አንዳንዴ ይመጣል።
ብቅ ብቅ እላለሁ ሳይሆን ያው ቪዲዮ ላይ እንኳን ባይመጣ ከኛ ቤት አይጠፋም። በቃ አለቀ።
ኧረ ከምን ይሰራል?
በቃ
እንዳው ትዳሩን ይዞ ኑሮውን እንኳን ቢኖር አንድ ግቢ ውስጥ ከኛው አጠገብ ነው እንጂ ሩቅ አይሄድም፣ አይቻልም። በቃ የሆነ እንትኔ ነው
አይ በእንትን ነው ተይዞ
እንደዛ ነው እንደዛ ነው ያሰብከው።
እንዴ? አዎ፣ ኧረ እንዴት ተብሎ
በላ እንግዲህ አንድ እንትን እንግዛና
ground እናታችን ቢሆንና አብዬ ባለ ሁለት ልበለው
አዎ
ኧረ በለ
ነው
እቺማ ችግር ታመጣለች
እንግዲህ አብዬ ካሜራማን ሆና እዛ ጋር ነው ያለችው። ግማሽ አካሌ ነው በለው እያለች ነው።
እያለች እያስተላለፈች ነው።
ኧረ አቤ ግማሽ አካል ኧረ ተይ
አጎትሻ ነፍስ ነገርሻ ነው የምትለው እሷ እራሱ እኮ ስታጣፍጥ
ለአቢም በጣም የሚመቸት ነፍስ ለአቢ ለሁሉም።
አይ አቢ ቅመሟ እንዴ አቢ እኮ በቃ አሁን ማደገችብን እኮ በቃ ሳንጠግባት በጣም ከምሬ ነው።
ለማንም ነው።
እስቲ ተሰናበት፣ ካሁን በኋላ አልጠፋባቸውም በልና እንግዲህ የዛሬ ቪዲዮአችን ይህንን ይመስላል። ከዛ ወዲህ ምናምን አልጠፋም በላቸው።
ያው እንግዲህ ቪዲዮአችን ይሄንን ይመስላል። ካሁን በኋላ ያው አልፎ አልፎ እመጣለሁ። አልጠፋም፣ በቃ በአጠቃላይ አልጠፋም። እናመሰግናለን። እና ያው
አይናፋር ነው እንግዲህ ምንም
አለ እኮ በቃ።
በግድ ጨቅጭቀን ነው አሁንም እዚህ ጋር ያመጣነው። አንዳንዴ እመጣለሁ የሚለው ራሱ ካሜራ ጋር ብቻ ሳይሆን መድረክ ላይ ብዙ ቦታዎች ላይ ትንሽ አይናፋር ነው።
ከፍርሃት የተነሳ ነው። ከፍርሃት የተነሳ ነው። ፈራ ተባ።
ፈራ ተባ አለ። አዎ፣ አንድ አይኑ እንትኑ እስከሚገለጥ ድረስ ነው።
አይነ ጥላው።
አይነ ጥላ እስከሚገለጥ ድረስ።
አይነ ጥላ አለ እንዴ?
ቢሆን ነው።
እሺ ይሁን። ተሰናበቱና ወይ እናንተ። እሺ ምንድን ነው አተኮራችሁ?
የሆነ እንትን ዝም ብሎ እየተገረመ ነው እና ነው።
አሌክስ አሌክስ በቃ በአጭር አማርኛ አሌክስ ነው። እናመሰግናለን።
በጣም።
እናመሰግናለን ወዳጆቼ፣ ሰላም ሁኑልን ወዳጆቻችን።
ለዛሬው የያዝነው ቪዲዮ ይሄንን ይመስላል። ያው ለማስተዋወቅ ያህል ነው አሌክስን ይዘን የመጣ ነው። በቀጣይ ቪዲዮዎች ላይ አይናፋርነቱ እንደሚመጣ ተስፋ አለን።
ተገፎ
አንለያይም። በአቢ ስም ቻው እንላለን። አቢ ተሰናበቻቸው እስቲ።
እስካሁን ያያችሁት ቪዲዮ ይሄንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። Bye።